ደርግና የአየር ኃይሉ ጀነራል ትዝታዎች ክፍል 11። የግንቦት 8 ቀን 1981 ዓመተ ምህረት መፈንቅለ መንግሥት ሙከራ። በአገሪቱ የሚካሄደው የእርስ በርስ ጦርነት መፍትሄ እያጣ በመሄዱና መንግሥት በሚያራምደው ፖለቲካዊና ኢኮኖሚያዊ ስርዓት በመከፋት ህብረተሰቡ ከአመራሩ እየራቀ ከሄደ ትንሽ ቆየት ብሎ ነበረ። አንዳንድ የፖሊሲ ማሻሻያዎች በማድረግ ህዝቡን ከመንግስት ጋር ማሰለፍ ሲቻል በአመራሩ ግትርነት የተነሳ ምንም ባለመደረጉ ሁኔታዎች ከጊዜ ወደ ጊዜ እየተበላሹ ሲሄዱ ይታይ ነበረ። ይሄም በመሆኑ በርካታ ባለስልጣናት በተለይም አምባሳደሮች ስልጣናቸውን እየለቀቁ ወደ አሜሪካና ወደ ሌሎች ምዕራብ ሀገሮች መኮብለል ከጀመሩ ዓመታት አልፈው ነበረ። ከዚህ አንጻር በአብዮቱ እምነት ነበራቸው ከሚባሉት መካከል በተለይ የውጭ ጉዳይ ሚኒስትሩ ኮሎኔል ጎሹ ወልዴና የእማማኮ ኮሚሽነር ሻለቃ ዳዊት ወልደ ጊዮርጊስ ከሄዱ በኋላ በመንግስት ላይ የደረሰው የፖለቲካ ክስረት ቀላል አልነበረም። እነዚህ ሁለት መኮንኖች የኢሰፓ ማዕከላዊ ኮሚቴ አባላት ከመሆናቸውም ሌላ በአብዮት ውስጥ ከፍተኛ አስተዋጽኦ ስላበረከቱ እንደ ግንባር ቀደም ካድሬዎች የሚቆጠሩ ነበሩ። የኮበለሉ አምባሳደሮች ቁጥር እጅግ ከፍተኛ ከመሆኑም በላይ አንዳንዶቹ ራሳቸውን ከማንም በላይ አብዮተኛ አድርገው የሚቆጥሩ በመሆናቸው መክዳታቸው ሲሰማ በጣም አስገርሞ ነበረ። በዚህ ረገድ በጣሊያን የኢትዮጵያ አምባሳደር የነበረው የአየር ኃይል ባልደረባው ሻለቃ ጌታቸው አብዲ ከድቶ ወደ አሜሪካ ገባ ሲባል ያልተገረመ አልነበረም። ለዚህም ምክንያቱ ይህ ግለሰብ በሞስኮ የፖለቲካ ትምህርት ተከታትሎ ከተመለሰ በኋላ ራሱን አብዮተኛ አድርጎ ከመቁጠሩም በላይ ጸረ አሜሪካ አቋም በማራመድ የታወቀ ስለነበረ ነው። በሌላ በኩል ተራ የፓርቲ አባል የነበሩና አባላትም ያልሆኑ ግለሰቦች በመንግስት ሥራ ላይ ባሳዩት ትጋት ከበሬታ አግኝተው በየቦታው በአምባሳደርነት ከተሾሙ በኋላ የኮበለሉ ነበሩ። በዚህ ረገድ በስዊድን የኢትዮጵያ አምባሳደር የነበሩት ጀነራል ታዬ ጥላሁን ቦታቸውን ለቀው አሜሪካ መግባታቸው ሲሰማ ብዙ ሰው አዝኗል። ጀነራል ታዬ መጀመሪያ ከአየር ኃይል አዛዥነት በእድገት መከላከያ ሚኒስትር ሆነው የተሾሙ ሲሆን ቀጥሎም የሀገር አስተዳደር ሚኒስትር በመሆን በታማኝነትና በቅንነት ሲያገለግሉ የቆዩ ሰው ነበሩ። ስለሆነም በ1980ዎቹ መጀመሪያ ላይ መንግስት በህብረተሰቡ ዘንድ የነበረው ተቀባይነት በእጅጉ አሽቆልቁሎ ነበር ማለት ይቻላል። ይህ ስሜት የመንግስት ዋና ክንድ በሆነው በሰራዊት ውስጥም አልፎ አልፎ ይንጸባረቅ እንደነበረ አስቀድሜ ገልጫለሁ። ሰራዊቱ በፖለቲካ ካድሬዎችና በወታደራዊ ደህንነት መዋቅሮች የቅርብ ክትትል ይደረግበት ስለነበረ ተቃውሞውን በግልጽ የሚያሳይበት ሁኔታ አልነበረም። ይሁንና አንዳንድ የአመራር አባሎች ቅሬታቸውን በተለያየ መልክ ማንጸባረቃቸው አልቀረም። በጊዜው እኔን ይቀርቡ የነበሩ አዛዦች ከምድር ጦርም ሆነ ከአየር ኃይል በሀገሪቱ ስለሚታዩ የፖለቲካና የኢኮኖሚ ችግሮች አልፎ አልፎ ያነሱልኝ ነበረ። ይሁንና እኔ በከፍተኛው አመራር ውስጥ አካል እንደመሆኔ መጠን ስሜታቸውን በግልጽ ሊነግሩኝ እንደማይችሉ የታወቀ ነበረ። በሰራዊት ውስጥ ይታይ የነበረውን አለመረጋጋትና ችግር ለማስተካከል በየጊዜው የአዛዦች ዝውውር ሲደረግ ቆይቷል። በዚህ ረገድ በተለይ በኢህድሪ ምስረታ አካባቢ የተደረገው ከፍተኛ የአመራር ለውጥ ማለትም የጀነራል ተስፋዬ ገብረ ኪዳን ከመከላከያ ሚኒስትርነት ተነስቶ በጀነራል ኃይለ ጊዮርጊስ የተተካበትና ጀነራል ፋንታ በላይ ከአየር ኃይል አዛዥነት ተነስቶ የኢንዱስትሪ ሚኒስትር የተደረገበት ዝውውር የሚጠቀሱ ናቸው። በዚሁ ጊዜ የእዝ አዛዦችና የመከላከያ ሚኒስትር የመምሪያ ኃላፊዎች ለውጥም ተደርጓል። ይህ በኢህድሪ ምስረታ ዋዜማ ላይ የተደረገው የሰራዊት አመራር ለውጥ ከሪፐብሊኩ ምስረታ በኋላ ለውጥ ያልተደረገበት ሲሆን አንዳንዶቹ ቀድሞ በመንግስት ላይ የነበራቸውን ቅሬታ እንደያዙ ነበረ። አብዛኛዎቹ አዛዦች በጦርነቱም ላይ ለረዥም ጊዜ አብረው የቆዩ እንደመሆናቸው መጠን እርስ በእርስ የሚተዋወቁ ነበሩ። ይሁንና ሁሉም ቢሆን የደህንነቱን ክፍል ስለሚጠራጠሩ ልብ ለልብ ተገላልጸው ለመነጋገር ጊዜ ፈጅቶባቸዋል።
የሰራዊቱ አመራርም ሆን ተብሎ በሶስት ማዕዘን ማለትም አዛዡን፣ የፖለቲካ ኃላፊውንና ወታደራዊ ደህንነት ኃላፊውን በያዘ አመራር ከላይ እስከ ታች በመዋቅሩ አዛዦች ብቻቸውን ለመፈጸም የሚችሉት ምንም ጉዳይ አልነበረም። ስለሆነም የአመራሩ አወቃቀር የአዛዦችን የቀድሞ ስልጣን በእጅጉ ስለቀነሰ አዛዦች ቅሬታ ነበራቸው። ከፍተኛ መኮንኖቹን በፖለቲካ አመራሩ በተለይም በፕሬዝዳንት መንግስቱ ላይ የበለጠ ቅሬታ እንዲያድርባቸው ካደረጉ ምክንያቶች አንዱ ደግሞ ከኢህድሪ ምስረታ በኋላ በሁለት ጀነራል መኮንኖች ላይ በወሰዱት እርምጃ ነበረ። ይሄውም ፕሬዝዳንት መንግስቱ በኤርትራ የሥራ ጉብኝት ላይ ሳለ በብርጋዴር ጀነራል ታሪኩ ኃይኔ ላይ የሞት ቅጣት መወሰኑና መፈጸሙ፣ በብርጋዴር ጀነራል ከበደ ጋሼ ላይ ደግሞ ማዕረጉ እንዲገፈፍ ተወስኖ በሰራዊቱ ፊት ማዕረጉ መገፈፉ ነበረ። እነዚህ ከፍተኛ እርምጃዎች በተለይም በጀነራል ታሪኩ ላይ የተፈጸመው የሞት ቅጣት ሕገ መንግስቱ ከጸደቀና ስራ ላይ ከዋለ ከጥቂት ጊዜ በኋላ መሆኑና ማንኛውም ጉዳይ በሕገ መንግስቱ እንደተደነገገው ሁሉ ሕግን መሰረት አድርጎ እንደሚወሰን በሚጠበቅበት ጊዜ መፈጸሙ ይሄ ሰውዬ ለማናችንም አይተኛም እያሉ ከፍተኛ መኮንኖች ሲነጋገሩ እንደነበረ በኋላ ተሰምቷል። ጀነራል ታሪኩ ደርግ ሲመሰረት የሻለቃ ማዕረግ የነበረው ሲሆን በአብዮቱ መጀመሪያ ሁመራ ላይ የሻለቃ ጦር አዛዥ ሆኖ ከኢዲዩ ጋር ይዋጋ የነበረ መኮንን ነው። ከዚያ በኋላ መኮንኑ በተለያዩ አውደ ውጊያዎች ሲሳተፍ ቆይቶ በመጨረሻም ብርጋዴር ጀነራል ማዕረግ ላይ ደርሶ ነበረ። እርሱን የሚያውቁት ሰዎች እንደሚናገሩት መኮንኑ ቁጡ፣ አትንኩኝ ባይ፣ አንዳንድ ጊዜም ለበላይ አካል አልታዘዝም ባይና ዳተኛ የሆነ ሰው እንደነበር ይገልጻሉ። በአንድ ወቅት መቀሌ ላይ የጦሩ የበላይ አዛዥ ሆኖ ወያኔ ከመቀሌ ወህኒ ቤት እስረኞችን ለማስለቀቅ ወረራ ሲያደርግ የወህኒ ቤቱ አዛዥ እርዳታ ቢጠይቀው እኔ የወህኒ ቤት አዛዥ አይደለሁም ብሎ መልስ በመስጠት እርዳታ ሳያደርግለት ቀረ ተብሎም ተነግሯል። መኮንኑ ኤርትራ ተዛውሮ በሰሜን ግንባር የግብረ ኃይል አዛዥ ሆኖ ሲሰራ በየጊዜው ከወታደራዊ ፖለቲካ መኮንኖችና ከወታደራዊ ደህንነት መኮንኖች ጋር ይጋጭ ነበረ። ጀነራል ታሪኩ ቀድሞ የሚያውቀው የአዛዥ ሚናና ስልጣን አሁን ካለው የሶስት ማዕዘን እዝ ስርዓት ጋር የሚጋጭ በመሆኑ በየጊዜው ቅራኔ ውስጥ እየገባ ለበላይ አካል ሪፖርት ሲቀርብበት ቆይቷል። በተለይ በወቅቱ ፕሬዝዳንት መንግስቱ ግንባር የነበረውን ጦር እየተዘዋወረ ሲያነጋግር በጀነራል ታሪኩ ላይ ቀደም ሲል ሲነገሩ ከነበሩ የእዝና የአስተዳደር ችግሮች ሌላ የተለያዩ የሙስና ወንጀል ክሶች ቀርበውበት ነበረ። ስለሆነም ፕሬዝዳንት መንግስቱ የጀነራል ታሪኩ ጉዳይ በአንድ ከፍተኛ የመከላከያ ቡድን እንዲጣራ ካስደረገ በኋላ በቀረበው ሪፖርት መሰረት ውሳኔ መስጠቱ ታውቋል። ይሁንና ጀነራል ታሪኩ ራሱን ለመከላከል ዕድል አልተሰጠውም፣ ውሳኔው ሕግን በተከተለ መንገድ አልተካሄደም የሚሉ ቅሬታዎች በጊዜው ተፈጥረዋል። በዚህና በሌሎች ጉዳዮች ምክንያት በከፍተኛ አመራር ላይ የነበሩ ጀነራል መኮንኖች ቅሬታቸው እያደገ ሲሄድ ደረጃ በደረጃ በመካከላቸው የነበረውን አለመግባባት ወደ ጎን በመተው በአገሪቱ ስላለው የፖለቲካ ችግር ለመወያየት በቅተዋል። ከዚህ ውይይትም በመነሳት ምን ማድረግ ይሻላል ወደሚል አጀንዳ ለመሸጋገር እንደቻሉ መገመት አያዳግትም። በዚህ ረገድ በተለይ የአየር ኃይል ከፍተኛ መኮንኖች ለረዥም ጊዜ አብረው የመስራት ዕድል ስለነበራቸውና ልብ ለልብ ስለሚተዋወቁ ማንኛውም ጉዳይ ላይ በመተማመን ለመወያየት የሚችሉ ነበሩ። ከዚህ አኳያ ሜጀር ጀነራል ፋንታ በላይ በአየር ኃይል አዛዥነት ለረዥም ጊዜ በቆየበት ዘመን በክፍሉ ውስጥ ከፍተኛ ተቀባይነት ከማግኘቱም በላይ ከቦታው በተነሳበት ወቅት በአመራሩ መካከል አንድነት መስርቶ ነበር የለቀቀው። ከዚያም ከቦታው ተነስቶ የኢንዱስትሪ ሚኒስትር ከሆነም በኋላ ከአየር ኃይል ጋር የነበረው ትስስር እንደጠበቀው ቆይቷል። የአየር ኃይልን ሁኔታ እዚህ ላይ ለማንሳት የፈለግኩበት ምክንያት በአንድ በኩል ስለ ክፍሉ አሰራር በቅርብ ስለማውቅ ሲሆን፣ በሌላ በኩል በወቅቱ ክፍሉ በማንኛውም ወታደራዊ እንቅስቃሴ ውስጥ ጉልህ ሚና ይጫወት ስለነበረ ነው።
በአብዮቱ ፍንዳታ ወቅት አየር ኃይል ከለውጡ ጎን በመቆሙ ሂደቱን እንዳሳካው ሁሉ በወቅቱም የዚህ ክፍል አቋም ወሳኝ ነበረ። ከዚህ አኳያ ደግሞ በክፍል ውስጥ በአመራር ደረጃ የሚገኙ መኮንኖች አቋም የአየር ኃይልን ሚና የሚወስነው ነበረ። በመሆኑም ጀነራል ፋንታ ከመሰረተው የአመራር ትስስርና እርሱም ራሱ ከክፍሉ ጋር ከነበረው ግንኙነት አኳያ ሲታይ አየር ኃይል ከማን ጋር እንደሚሰለፍ ግልጽ ነበረ። ጀነራል ፋንታ ከአየር ኃይል አዛዥነት ሲነሳ ስፍራውን የተረከበው ሜጀር ጀነራል አማሃ ደስታ ሲሆን በምክትል አዛዥነት የተቀመጠው ደግሞ ብርጋዴር ጀነራል ሰለሞን በጋሻው ነበረ። ስለ ጀነራል አማሃ ብቃትና ብልህነት ከአሁን በፊት የገለጽኩ ስለሆነ እዚህ ላይ ማንሳት አያስፈልግም። መኮንኑ ከጊዜ በኋላ ከፕሬዝዳንት መንግስቱ ጋር በፈጠረው የሐሳብ አለመግባባት ቅሬታ ይታይበት ነበረ። ይህ ቅሬታ ሊፈጠር የቻለው በአንድ ወቅት በአዛዥና በፖለቲካ ካድሬ መካከል ያለው ግንኙነት መሻሻል እንደሚገባው ጀነራል አማሃ አስተያየት ሲሰጥ ፕሬዝዳንት መንግስቱ በሐሳቡ ባለመስማማት አግባብ በሌለው ሁኔታ ስለተቸው ነው ይባላል። በሌላ በኩል ደግሞ ከመጀመሪያው አንስቶ ፕሬዝዳንት መንግስቱ ለጀነራል አማሃ ጥሩ አመለካከት እንዳልነበረው ይታወቅ ነበረ። ይህንን አቋም ለመያዝ የበቃው በሰዎች ግፊት ይሁን በራሱ አነሳሽነት ለማወቅ አልቻልኩም። በዚህም የተነሳ ጀነራል አማሃ የአየር ኃይል አዛዥነትን ቦታ ከያዘ ከረዥም ጊዜ በኋላ ነበረ ከብርጋዴር ጀነራል ማዕረግ ወደ ሜጀር ጀነራል ማዕረግ የተሾመው። ስለሆነም አንድ አይነት የለውጥ እንቅስቃሴ ቢካሄድ ጀነራል አማሃ ምን አይነት አቋም ሊይዝ እንደሚችል ግልጽ ነበረ። ከዚህ ሌላ ከጀነራል አማሃ ጋር የሚሰሩት የአየር ኃይል መምሪያ መኮንኖች በሙሉ ከእርሱ ጋር እንደሚሰለፉ የታወቀ ነበረ። ከእነርሱም መካከል በወቅቱ ጀነራል ማዕረግ ላይ ደረሱና ጓደኞቼ የነበሩት የአየር ኃይል ዘመቻ መኮንኑ ብርጋዴር ጀነራል ተስፉ ደስታ፣ የአስመራ አየር ኃይል ጣቢያ አዛዡ ብርጋዴር ጀነራል ንጉሴ ዘርጋው ይገኙበታል። ብርጋዴር ጀነራል ተስፉን ገና ከትምህርት ቤት ጀምሮ የማውቀውና አብረን ያደግን ከመሆኑም በላይ እንደ ቅርብ ጓደኛ የምቆጥረውና የማምነው ሰው ስለነበረ ምንም አይነት ችግር ቢኖር ይገልጽልኛል ብዬ አምን ነበረ። ይሁንና ይህ አመለካከት የዋህነት ነው። ምክንያቱም በፖለቲካ ዓለም ውስጥ ተቃራኒ አቋም የያዘ ግለሰብ በተለይም ዲሞክራሲያዊ ስርዓት በሌለበት ሀገር ሚስጥሩን ያካፍለኛል ብዬ መጠበቄ የዋህነት ነበረ። ለማንኛውም በደርግ አመራር ቅሬታ የነበራቸው ግለሰቦች ተማምነው ለመነጋገር የቻሉት ከብዙ ጊዜ በኋላ እንደሆነ መገመት አያዳግትም። በሌላ በኩል የአንድ የሰራዊት ክፍል አባል ከሌላ ክፍል አባል ጋር ተማምኖ ለመነጋገር ደግሞ የበለጠ ከባድ ነበረ። ለምሳሌ የአየር ኃይል መኮንንና የምድር ጦር መኮንን ስለ ፖለቲካ ሁኔታ ለመነጋገር ይቅርና በጋራ ተግባራቸው ተግባብቶ ለመነጋገርም ችግሮች ያጋጥሙ ነበረ። በመከላከያ ደረጃና በዘመቻ ወቅት ከፍተኛ አዛዦች እየተገኙ ስለ ስራቸው ስለሚወያዩ ደረጃ በደረጃ እየተቀራረቡ እንደሄዱ ታውቋል። በዚህ ረገድ ለምሳሌ የጦር ኃይሎች ጠቅላይ ኤታማዦር ሹም የነበሩት ጀነራል መርዕድ ንጉሴና የእዝ አዛዦች ከጀነራል ፋንታ በላይና ከጀነራል አማሃ እንዲሁም ከሌሎች የአየር ኃይል ጣቢያ አዛዥ ከብርጋዴር ጀነራል ንጉሴ ዘርጋው ጋር የቅርብ ግንኙነት እንደነበራቸው አውቃለሁ። እነዚህ ጀነራል መኮንኖች በተለያየ ምክንያት በአመራሩ ላይ ቅሬታ ስለነበራቸው እርምጃ ለመውሰድ ሁኔታዎች እስኪመቻቹ ድረስ ግንኙነታቸውን በማጠናከርና የበለጠ ተከታይ በማፍራት ላይ እንደቆዩ በኋላ ታውቋል። መኮንኖቹ በሥራ ጉዳይ በማሳበብ በየጊዜው እየተገናኙ ውይይት ማድረጋቸውን ቀጥለው ነበረ። ለምሳሌ የጦር ኃይሉ ጠቅላይ ኤታማዦር ጀነራል መርዕድ ከፍተኛ ጀነራል መኮንኖችን በመያዝ በተለያዩ ስፍራዎች የሥራ ጉብኝት በማድረግ ስም የሚወያዩበትን ሁኔታ ያመቻቹ ነበረ። ለምሳሌ በአንድ ወቅት የአየር ኃይል ዘመቻ መኮንን ብርጋዴር ጀነራል ተስፋዬ ደስታ ከነ ጀነራል መርዕድ ጋር ለበርካታ ቀናት በሰሜን ምዕራብ እዝ ባህር ዳር እንደቆዩ ስሰማ ሁኔታው እንግዳ እንደሆነብኝ አስታውሳለሁ። በእነዚህ አጋጣሚዎች ሁሉ ዓላማቸውን በማራመድ ላይ እንደነበሩ አሁን ግልጽ ሆኖልኛል። ከዚህ አይነት ጉብኝት በኋላ ይመስለኛል በአንድ ወቅት ጀነራል መርዕድ ስልክ ደውለውልኝ መከላከያ ስላለበት ችግር በአጠቃላይ በማንሳትና ስለ አገሪቱም የኢኮኖሚ ችግር በመጥቀስ ሁኔታ ሲመች ከኔ ጋር ለመነጋገር እንደሚፈልጉ ነግረውኝ የነበረው። ብንገናኝ ኖሮ ምናልባትም እኔም የእነሱን ሐሳብ እንድከተል ለማግባባት ይሞክሩ ነበር ብዬ ገምታለሁ። ጀነራል መርዕድ ከዚህ ሌላ በምድር ጦር ውስጥ የተሰለፉ ወጣት ጀነራል መኮንኖችን በመቅረብና በማነጋገር ከጎናቸው አሰልፈው እንደነበር በኋላ ታውቋል። በከፍተኛ አዛዦች ደረጃ የሰሜን እዝ አዛዡ ሜጀር ጀነራል ደምሴ ቡልቶ፣ የሰሜን ምዕራብ እዝ አዛዡ ሜጀር ጀነራል ዘውዴ ገብረየስ፣ የምድር ጦር አዛዡ ሜጀር ጀነራል ኃይሉ ገብረ ሚካኤል፣ ምክትል አዛዡ ሜጀር ጀነራል አለማየሁ ደስታ፣ የመከላከያ ዘመቻ መኮንኑ ሜጀር ጀነራል አበራ አበበ፣ ከአየር ኃይል ምክትል አዛዡ ብርጋዴር ጀነራል ሰለሞን በጋሻው እንዲሁም ሜጀር ጀነራል ፋንታ በላይ ከጥንስሱ ጀምሮ እንደነበሩበት በኋላ ሊታወቅ ተችሏል። በአየር ኃይል ያለውን ሁኔታ በማመቻቸት ረገድ ከፍተኛ ሚና የተጫወተው ሜጀር ጀነራል ፋንታ በላይ ነበረ። ጀነራል ፋንታ ከአየር ኃይል ተነስቶ የኢንዱስትሪ ሚኒስትርም ከሆነ በኋላ የተለያዩ ምክንያቶች በመጠቀም ወደ ደብረ ዘይት ይመላለስ እንደነበር አስታውሳለሁ። በአንድ ወቅት ለምሳሌ አንድ በሻለቃ ማዕረግ የነበረ መኮንን ጋብቻውን ደብረ ዘይት ሲፈጽም በበዓሉ ላይ ለመገኘት ወደዚያው ይሄዳለሁ ብሎ ሲሄድ ጀነራል ፋንታ እንዴት በዚህ መኮንን ሰርግ ላይ ለመገኘት ወሰነ በሚል ተገርሜ እንደነበር አስታውሳለሁ። በሌላ በኩል በዚህ አካባቢ ከአሁን በፊት ተመላልሶ ይጠይቀኝ የነበረው ጀነራል ተስፎ ወደ እኔ ቤት መምጣት ካቆመ ሰንበት ብሎ ነበረ። በጊዜው ሥራ በዝቶበት ይሆናል በሚል ትኩረት አልሰጠሁትም እንጂ ሁኔታዎች እንዳይታወቁ ከኔ ለመራቅ የወሰደው እርምጃ እንደነበር በኋላ ግልጽ ሆኖልኛል። ሌላው በዚያው ሰሞን የአስመራ አየር ኃይል ጣቢያ አዛዥ የነበረው ጓደኛዬ ጀነራል ንጉሴ ዘርጋው አዲስ አበባ መጥቶ ስለነበረ እቤት መጥቶ ጠይቆኝ ነበረ። በጨዋታ ላይ ሳለን ካነሳልኝ ነገር አንዱ ከውጭ ለሚመጣ ሰው የአዲስ አበባ ሕዝብ በጣም ደህይቶ ይታያልና በምን ምክንያት እንደዚህ ሊሆን ቻለ የሚል ጥያቄ አዘል አስተያየት መሰንዘሩ ትዝ ይለኛል። እኔም በጊዜው የሰጠሁት አስተያየት ለጦርነቱ የሚከፈለው መስዋዕትነት በጣም ከፍተኛ እንደነበረና ሕዝቡም መከላከያን ለመደገፍ ከሚያደርገው አስተዋጽኦ የመነጨ ነጸብራቅ ነው የሚል ነበረ። እነዚህ ሁኔታዎችና አስተያየቶች በጊዜው የሚሰጡት መልእክት ቢኖራቸውም ብዙም ትኩረት አልሰጠኋቸውም። ይሁንና በወቅቱ በሀገሪቱ ላይ ውጥረት የሰፈነበት የፖለቲካ ዳመና ያንዣብብ እንደነበረ ለማንም ግልጽ ነው። ይሄውም በአንድ በኩል በጦር ሜዳ ያለው ሁኔታ ከቀን ወደ ቀን ውድቀት የሚታይበት የነበረ ሲሆን፣ በሌላ በኩል ህብረተሰቡ ለመንግስት የነበረው ከበሬታ ዝቅተኛ ደረጃ የደረሰበት ጊዜ ነበረ። በዚህ ወቅት ነበረ ፕሬዝዳንት መንግስቱ ምስራቅ ጀርመንን ለመጎብኘት ወደዚያች ሀገር ለማምራት ያቀደው። የጉብኝቱም ዋና ዓላማ ለመከላከያ ተጨማሪ ታንኮችና ሌሎች መሳሪያዎች ለመጠየቅ ሲሆን ጉዞውም ግንቦት 8 ቀን 1981 እንደሚሆን ጥቂት ቀናት ቀደም ብሎ ታውቆ ነበረ። በግንቦት 8 1981 ዓመተ ምህረት የተከሰተው ችግር ዝርዝር ሁኔታ። የማክሰኞ ዕለት ግንቦት 8 1981 ዓመተ ምህረት ፕሮግራሜ እኩለ ቀን ላይ ፕሬዝዳንት መንግስቱን ቦሌ አውሮፕላን ማረፊያ በመገኘት መሸኘትና ከሰዓት 9 ሰዓት ላይ ደግሞ በቅርቡ ሥራ የጀመረውን ዩኒቨርሳል የቆዳ ፋብሪካን መጎብኘት ነበረ። በዚሁ መሰረት እኩለ ቀን ሲሆን ቦሌ አውሮፕላን ማረፊያ በመገኘት ለፕሬዝዳንት መንግስቱ በተዘጋጀው የአሸኛኘት ፕሮግራም ላይ ከተሳተፍኩ በኋላ ለምሳ ወደ ቤት አመራሁ።
በአሸኛኘት ፕሮግራሙ ላይ እንደሌላው ጊዜ ሁሉ ሚኒስትሮችና የጦር አዛዥ ጀነራሎች ተገኝተዋል። ከፕሮግራሙ በኋላ እዚያው የተገኘው ሁሉ ወደ ምሳ እንደሚሄድ በመገመት እኔም አውሮፕላን ማረፊያ ብዙ ጊዜ ሳላሳልፍ ወደ ቤት ሄድኩኝ። ከዚያም ከሰዓት በኋላ የቆዳ ፋብሪካውን ለመጎብኘት ወደ ስፍራው አመራው። ፋብሪካው በኢንዱስትሪ ሚኒስቴር ስር እንደመሆኑ መጠን ሚኒስትሩ ጀነራል ፋንታ በቦታው ላይ እንደሚገኙ ጠብቄ ነበረ። ይሁንና ባልተለመደ ሁኔታ ጀነራል ፋንታ በስፍራው አልተገኘም። በቦታው የነበሩት የተለያዩ ኃላፊዎች በሁኔታው እንደተረበሹ ከፊታቸው ላይ ይነበብ ነበረ። ለጊዜው እኔም ጀነራል ፋንታ ሰዓቱን አክብሮ ባለመገኘቱ ቅር ቢለኝም ጉብኝቱን መሰረዝ አግባብ አለመሆኑን በማመን ፕሮግራሙን ቀጠልኩኝ። በወቅቱ የወሰድኩት ግምት ጀነራል ፋንታ በአንድ አስገዳጅ ሁኔታ እንደዘገየና በፕሮግራሙ መሃል ይመጣል የሚል ነበረ። ይህንኑ ጉብኝት እስኪጠናቀቅ ድረስ ካለመምጣቱም ሌላ ስለቀረበትም ምክንያት እንኳን በስልክም ሆነ በሌላ መንገድ መልእክት አላከም። በመሆኑም በጀነራል ፋንታ አድራጎት ከማዘኔም በላይ በቦታው ላይ ያልተገኘው እኔን በመናቅ ነው ወይንስ በሌላ ምክንያት የሚል ቅሬታ ይዤ ወደ ቢሮ ተመለስኩኝ። በዚህ ሁኔታ ቢሮ ውስጥ እያለሁ ሌላ አዲስ ነገር ደግሞ ተከሰተ። ይኸውም ባልተለመደ ሁኔታ ሁለት የአየር ኃይል ተዋጊ ጀት አውሮፕላኖች ከተማው ላይ ዝቅ ብለው ከደቡብ ወደ ሰሜን አቅጣጫ ሲበሩ በመስኮት ተመለከትኩኝ። በወቅቱ የተሰማኝ ነገር ምናልባት ተገንጣይ ኃይሎች አስመራ ላይ ድንገተኛ ጥቃት አድርሰው ችግር ስለተፈጠረ ሁኔታውን ለመቆጣጠር የአየር ኃይል ተዋጊ ጀት ወደ ባህር ዳር አየር ኃይል ጣቢያ እያመሩ ይሆናል የሚል ነበረ። በዚህ ሐሳብ ላይ ያለው ከመንግሥት ምክር ቤት ስልክ እንደሚፈልገኝ ተነግሮኝ ስልኩን ሳነሳ ጓድ ለገሰ አስፋው መንግሥት ምክር ቤት በአስቸኳይ እንደምፈለግ አስታውቆኝ ስልኩን ዘጋ። በዚሁ መሠረት ወደዚያ ሳመራ በከተማው ላይ ጀቶች ብቻ ሳይሆኑ ሄሊኮፕተሮችም እየበረሩ እንደሆነ ተመለከትኩኝ። መንግሥት ምክር ቤት ስብሰባ አዳራሽ ስደርስ ሁኔታው ለእኔ ገና ግልጽ አልነበረም። አዳራሽ ውስጥ አብዛኛው የፖለቲካ ቢሮ አባላትና የመንግሥት ምክር ቤት አባላት ተሰብስበው ጓድ ፍቅረ ሥላሴ ለአባላቱ መመሪያ እየሰጠ ነበረ። እኔም እንደደረስኩኝ ሁኔታውን በማብራራት አንዳንድ ጀነራል መኮንኖች መከላከያ ሚኒስቴር ተሰብስበው መፈንቅለ መንግሥት ሙከራ እያካሄዱ መሆናቸውን በመግለጽ በከተማው ላይ እየበረሩ የሚገኙ የአየር ኃይል አውሮፕላኖች ከዚሁ ጋር በተያያዘ እንደሆነ ገለጸልኝ። ያልጠበቅኩት ሁኔታ ስለነበረ በነገሩ በጣም ተገረምኩኝ። ለጊዜው ያደረግኩት አየር ኃይል በመደወል ጀነራል ተስፉን ለማግኘት መሞከር ሲሆን ለማግኘት ግን አልቻልኩም። ከዚያም ጓድ ፍቅረ ሥላሴ እኔንና ጓድ ደበላ ዲንሳን በጊዜው የመንግሥት ምክር ቤት ምክትል ፕሬዝዳንት የነበረውን መከላከያ ሚኒስቴር ሄደን እዚያው ያለውን ሁኔታ እንድናጣራ አዘዘን። ከተደረገልን ማብራሪያ እንደተረዳነው ከፕሬዝዳንት መንግስቱ አሸኛኘት በኋላ የተወሰኑ ጀነራሎች መከላከያ ሚኒስቴር ተሰብስበው መፈንቅለ መንግስቱን ማካሄድ ላይ እንዳሉ ስለተደረሰባቸው ከልዩ ጥበቃ ብርጌድ አንድ ታንክ ሻምበል ጦር ተልኮ እንደከበባቸውና እጃቸውን እንዲሰጡ በመጠየቅ ላይ መሆናቸውን ተረዳን። ከዚህም ሌላ የከበበውን ጦር በማዘዝ ላይ ያለው የፕሬዝዳንት መንግስቱ ልዩ ረዳት ጓድ መንግስቱ ገመቹ እንደሆነና እዚያ ሆኖ መመሪያ እየተጠባበቀ መሆኑም ተገለጸልን። እኔና ጓድ ደበላ ዲንሳ መከላከያ ሄደን እንድናጣራ ለምን ተመረጥን? ጓድ ፍቅረ ሥላሴ እኔንና ጓድ ደበላን መከላከያ ሄደን ሁኔታውን እንድናጣራ ለምን መረጠን ለሚለው ጥያቄ ትክክለኛውን መልስ ሊሰጥ የሚችለው ራሱ ብቻ ነው። ይሁንና ጓድ ደበላ ዲንሳ ብዙውን ጊዜ አንድ ችግር ሲፈጠር ከደርግ አባላት መካከል እየተመረጠ ሕዝብን እንዲያነጋግር ወይንም የደርግን መልእክት እንዲያስተላልፍ ይላክ ነበረ። ንጉሠ ነገሥቱ ከሥልጣን ሲወርዱ የደርግን ቡድን መርቶ ሄዶ ከሥልጣን መውረዳቸውን የሚናገረውን ጽሑፍ ያነበበው እርሱ ነበረ። ሌሎችም መልእክቶች ሲኖሩ ለመልእክተኛነት ይመረጥ ነበረ። ጓድ ደበላ ለዛ ባለው አነጋገርና በፈገግታ አንድ ቡድንን ወይም ሕዝብን የማነጋገር ችሎታ ስለነበረው የተመረጠበት ምክንያት አንዱ ሲሆን፣ በሌላ በኩል በህብረተሰቡ ዘንድ ተቀባይነት ካላቸው የደርግ አባላት መካከል ጓድ ደበላ አንዱ ነበረ። እኔን በሚመለከት በደርግ ውስጥ ቁጥብና ብዙ ባለመናገር የምታወቅ የነበርኩ ሲሆን፣ በሰራዊቱ ውስጥም ሆነ በህብረተሰቡ መካከል ለእኔ መልካም አመለካከት የነበረ ይመስለኛል። ከዚህ ሌላ ሰራዊት ውስጥ ባሉ ከፍተኛ መኮንኖችና በተለይ መፈንቅለ መንግስቱን በሚያካሂዱት መኮንኖች ዘንድ ይሄው መንፈስ አለ በሚል ግምት እኔ ብሄድ እንደማይተናኮሉኝ አምነው እኔና ደበላ እንድንሄድ የተወሰነ ይመስለኛል። ለማንኛውም ትዕዛዙ በድንገት ስለተሰጠን ወደ መከላከያ ለመሄድ ስንነሳ ሁለታችንም ምን ማድረግ እንችላለን በሚል ግራ ተጋብተን ተነጋግረናል። የሻምበል መንግስቱ ገመቹ ተሳትፎ። የፕሬዝዳንቱ ልዩ ረዳት ሻምበል መንግስቱ ገመቹ ፕሬዝዳንቱ በሀገር ውስጥም ሆነ በውጭ በሚያደርጋቸው ጉዞዎች ሁሉ ተለይቶት የማያውቅ ሲሆን፣ በዚህ ጉዞ ላይ ግን በአጋጣሚ አብሮት አልሄደም ነበረ። ለምን እንዳልሄደ በግልጽ ባይታወቅም በህመም ምክንያት እንደቀረ ግን ይነገራል። ይህ በዚህ እንዳለ የጀነራሎቹ በመከላከያ ሚኒስቴር የመሰባሰብ መረጃ ለደህንነት ሚኒስትሩ ለኮሎኔል ተስፋዬ ወልደ ሥላሴ እንደደረሰና እርሱም ደርግ ጽሕፈት ቤት መጥቶ ስለ ሁኔታው ከሻምበል መንግስቱ ገመቹ ጋር ከተወያየ በኋላ ጦር ከደርግ ጽሕፈት ቤት ሄዶ እንዲከባቸው አድርገዋል። ከዚያም መከላከያ ሚኒስትሩን ሜጀር ጀነራል ኃይለ ጊዮርጊስን ደርግ ጽሕፈት ቤት ድረስ ጠርተው መከላከያ ሚኒስቴር እየተካሄደ ስላለው የጀነራሎቹ ሴራ እንደገለጹላቸውና እዚያ ሄደው አድመኞቹን እንዲበትኑ ይነግሯቸዋል። በዚህ መሰረት ጀነራል ኃይለ ጊዮርጊስ ትዕዛዙን ለመፈጸም መከላከያ ሚኒስቴር ሲደርሱ የዘመቻ መኮንኑ ጀነራል አበራ አበበ ኮሪደር ላይ አግኝቶ በሽጉጥ ገድሏቸው ይሰወራል። ይሄ ሁሉ በተከታታይ በመፈጸም ላይ ያለ ነበረ ሁኔታው ለጓድ ፍቅረ ሥላሴ የተገለጸለትና እሱም ከቤቱ ወደ መንግሥት ምክር ቤት የመጣውና ስብሰባውን የጠራው። በዚህ ጊዜ እኔ ፋብሪካ በመጎብኘት ላይ ነበርኩኝ ሲሆን ከዚያም ጨርሼ ወደ ቢሮዬ ሳመራ ስለተፈጠረው ግርግር ምንም አላውቅም ነበረ። በተመሳሳይ ሁኔታ ሌሎች ባለስልጣኖችም ሆነ የከተማው ሕዝብ አውሮፕላኖች በከተማው ላይ ማንዣበብ እስከጀመሩበት ድረስ ስለተፈጠረው ሁኔታ የሚያውቁት ነገር አልነበረም። ይሁንና ታንኮች ከቤተ መንግሥት ወርደው መከላከያ ሚኒስቴርን ከከበቡና ተዋጊ አውሮፕላኖች በከተማው ላይ መብረር ከጀመሩ በኋላ በመስሪያ ቤቱ አካባቢ በርካታ ሕዝብ ተሰብስቦ ሁኔታውን መከታተል ጀምሮ ነበረ። በዚህ ሁኔታ ነበር እንግዲህ እኔና ጓድ ደበላ ዲንሳ በታዘዝነው መሰረት በመከላከያ ሚኒስቴር ስላለው ሁኔታ ለማጣራት ከመንግስት ምክር ቤት የተነሳ ነው። እዚያ ስንደርስ ምን ሊገጥመን እንደሚችል ስለማናውቅ ለጊዜው ትንሽ ተደናግረን ነበረ። የሆነ ሆኖ በስፍራው ስንደርስ ልክ እንደተነገረን መስሪያ ቤቱ ዙሪያውን ተከቦ ማንም እንዳይወጣ ቁጥጥር እየተደረገ ከመሆኑም በተጨማሪ በአካባቢው የነበረው ሕዝብ ትንሽ ራቅ ብሎ በመሰብሰብ ሁኔታውን ይከታተል ነበረ። ከዋናው በር ፊት ለፊት ላይ ሻምበል መንግስቱን ስናገኘው ከፍ ሲል የተገለጸውን ሁኔታ በዝርዝር አስረድቶን እርምጃ ለመውሰድ መመሪያ እየተጠባበቀ መሆኑን ነገረን። ከዚህ ሌላ የፖሊስ ሰራዊቱ አዛዥ ጀነራል ወርቁ ዘውዴ በምን ምክንያት እንደሆነ ባይታወቅም መከላከያ ሚኒስቴር መጥተው ወደ መስሪያ ቤታቸው ለመመለስ ሲወጡ ስለተደረሰባቸው እዚያው እንዲቆዩ ተደርገው አገኘናቸው። የሻምበል መንግስቱ እምነት ጀነራል ወርቁ በሴራ ውስጥ አሉበት የሚል ነው። ሁኔታውን ከሻምበል መንግስቱ ከተረዳን በኋላ ከተሰበሰቡ ጀነራሎች መካከል በተለይም ጀነራል መርዕድን ለማነጋገር በማሰብ ከአጃቢዎች ጋር ወደ ቢሮአቸው እኔና ጓድ ደበላ ስናመራ መኪና ማቆሚያ ቦታ ላይ ጀነራል ወርቁ እኛ ወዳለንበት ተጠግተው ስለ ሁኔታው ምንም እንደማያውቁና ወደ ቢሮአቸው ለመመለስ እንዲፈቀድላቸው ተማጸኑ።
ሆኖም እኛ ለሳቸው መልስ ሳንሰጥ ወደ ጀነራል መርዕድ ቢሮ አመራን። እዚያም እንደደረስን ጀነራል መርዕድን ለማነጋገር ስለምንፈልግ የእኛን መምጣት በስልክ እንዲገለጽላቸው ለረዳታቸው ነገርነው። በአካባቢው በተፈጠረው ግርግር ረዳታቸው ADC ተደናግጦ ትንሽ ግር ያለው ቢመስልም ደጋግሞ ወደ ስብሰባ አዳራሽ በመደወልና የእኛን ማንነት በማስረዳት መልእክቱን ለማስተላለፍ ቻለ። መጀመሪያ ላይ እኛ ስብሰባ አዳራሽ ሄደን እንድናነጋግራቸው ፈልገው ነበረ። ሆኖም እዚያ መሄዱ ለእኛም አደገኛ በመሆኑ ጥያቄያቸውን አልተቀበልነውም። በመጨረሻ ከብዙ መልእክት ልውውጥ በኋላ ኮሪደሩ ላይ ተገናኝተን ለመነጋገር ተስማማን። በዚህ ጊዜ ሁሉ ከልዩ ጥበቃ ብርጌድ አጃቢዎች ተሰጥተውን እኛም በመጠበቅ ላይ ስለነበሩ ስጋት አልነበረብንም። ስለሆነም አጃቢዎቻችንን አስከትለን ወደ ኮሪደሩ አምርተን ኮሪደሩ መግቢያ አካባቢ ጥቂት ጊዜ እንደቆምን ጀነራል መርዕድ ንጉሴ ሦስቱን የኃይል አዛዦች ማለትም የምድር ጦር አዛዡን ጀነራል ኃይሉ ገብረ ሚካኤልን፣ የአየር ኃይል አዛዡን ጀነራል አምሃ ደስታንና የባህር ኃይል አዛዡን ሪር አድሚራል ተስፋዬ ብርሃኑን አስከትለው ከኮሪደሩ ሁለተኛ መግቢያ ላይ ቆሙ። ይሁንና በዚህ ርቀት ላይ ሆነን መነጋገር ስለማይቻል ከጥቂት ማመንታት በኋላ ወደኛ ተጠጉ። እኛና መፈንቅለ መንግሥት አድራጊ ጀነራሎች በምንገኝበትና በምንነጋገርበት ወቅት ሁሉ ተዋጊ አውሮፕላኖች በመብረር ላይ ነበሩ። የመፈንቅለ መንግሥት ሙከራውን ከመሩት ጀነራል መኮንኖች ጋር የተደረገ ውይይት። መኮንኖቹ እኛ ዘንድ ሲደርሱ በቅድሚያ የተናገሩት ጀነራል መርዕድ ሲሆኑ እሳቸውም የተነሱበትን ዓላማ ሲያስረዱን ሕዝቡ በደርግ አመራር ላይ ቅሬታ እንዳለበት፣ በተለይም በፕሬዝዳንት መንግስቱ አምባገነን አመራር ክፉኛ በመሰላቸቱና እሳቸውን ደግሞ በግል ስለጠላቸው እንዲነሱለት ይፈልጋልና ይህንን የሕዝብ ፍላጎት ለመፈጸም ነው የተነሳ ነው አሉን። በመቀጠልም ሲያብራሩ እነሱ በሌሎች የደርግ አባሎች ላይ ምንም አይነት ጥላቻ እንደሌላቸውና ዋናው ዓላማቸው ፕሬዝዳንት መንግስቱን ማስወገድና ሕዝቡ የሚፈልገውን የፖለቲካና የኢኮኖሚ ፖሊሲ ለማራመድ እንዲቻል ሁኔታዎችን ማመቻቸት ብቻ መሆኑን አስረዱን። ከዚያም ጀነራል አማሃ ይህንኑ በማጠናከር የፕሬዝዳንት መንግስቱ ከስልጣን መወገድ አስፈላጊ መሆኑን ሲናገር፣ ጀነራል ኃይሉ ገብረ ሚካኤል ደግሞ ሐሳቡን እንደሚደግፍ ገለጸ። በዚህ ጊዜ ሁሉ ሪር አድሚራል ተስፋዬ ራሱን በአወንታዊ መንፈስ ከማነቃነቅ ሌላ የተናገረው ቃል አልነበረም። ከዚያም ጀነራል አማሃ በመቀጠል መከላከያ ሚኒስቴርን የከበበው ጦር በአስቸኳይ እንዲነሳ ትዕዛዝ እንዲሰጥ አሳስቦ፣ ይህ ካልሆነ ግን ጦሩ በአየር ኃይል እንዲመታ ትዕዛዝ የሚያስተላልፍ መሆኑን ገለጸ። በዚያን ጊዜ እኔ እነርሱ የገለጹልንን ሁኔታ መንግሥት ምክር ቤት ለተሰበሰበው የበላይ አካል እንደምናስረዳ ገልጬ፣ የከበበውን ጦር በአየር ኃይል ማስደብደቡ ግን ምንም የማያውቁትንና በአካባቢው የተሰበሰቡትን ሲቪሎች ለአደጋ ማጋለጥ ስለሚሆን ይህን ከማድረግ እንዲቆጠቡ አሳሰብኩኝ። በእርግጥም አየር ኃይል እዚያ አካባቢ ተኩስ ቢከፍት በአመዛኙ የሚጎዳው ለወሬ የተሰበሰበው ሕዝብና በዙሪያው ያሉ ሕንፃዎች እንጂ ጦሩ ላይ ሊደርስ የሚችለው ጉዳት ውስን ነበረ። ያቀረብኩትን ማሳሰቢያ ለጊዜውም ቢሆን እንደተቀበሉት፣ ሆኖም ከተወሰነ ጊዜ በኋላ የከበበው ጦር እስካልተነሳ ድረስ ግን እርምጃ ከመውሰድ ወደ ኋላ እንደማይሉ አስገነዘቡን። ከዚህ በተጨማሪ ሰራዊቱ በሙሉ ከነሱ ጋር መሰለፉን ነግረውን ውሳኔያችንን በአስቸኳይ እንድናሳውቃቸው አሳሰቡን። ጀነራሎቹን በምናነጋግርበት ወቅት እንደተገነዘብኩት ጀነራል መርዕድና ጀነራል አምሃ ለዓላማቸው ቆርጦ የተነሱ መሆናቸው የሚያስታውቅ ሲሆን የቀሩት ሁለቱ ግን ስለ ጉዳዩ የተነገራቸው በቅርብ ጊዜ መሆኑን ከፊታቸው ማንበብ ይቻል ነበረ። ለማንኛውም ወቅቱ አደገኛ ፍጥጫ ላይ ደረስንበት ጊዜ ስለነበረ ሁኔታውን ለበላይ አካል እንደምናስረዳ ገልጸን ተለየናቸው። ከመከላከያ ግቢ እንደወጣን ለሻምበል መንግስቱ ሁኔታውን አስረዳነውና ከማዕከል ትዕዛዝ እስከሚያገኝ ድረስ ምንም አይነት እርምጃ እንዳይወስድ ነግረነው ወደ መንግስት ምክር ቤት አመራን። በጊዜው ዋናው አሳሳቢ ሁኔታ በአየር ኃይል በኩል የሚወሰድ እርምጃ ካለ የሚፈጠረው አደጋ ስለነበረ ይህንን በማሰላሰል እንዴት ችግሩን ማስወገድ ይቻላል በማለት ነበረ ወደዚያ የሄድነው።
ውድ የሜዳ ትረካ ተከታታዮች፣ በገጠመኞች የታጀበ የሕይወት ጉዞ ከተሰኘው መጽሐፍ የጀመርንላችሁ የምርጥ ገጾች ዝግጅታችን አላበቃም። ተከታዩን ክፍል በቀጣይ ፕሮግራማችን የምናቀርብላችሁ ይሆናል። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድታጋሩን በአክብሮት እንጠይቃለን።